ትጀምሪያለሽ? ልጀምር?
ኧረ ጀምር።
እኔ ልጀምር? ሰላም ሰላም፣ የተወደዳችሁ ተመልካቾቻችን እንደምን ሰንብታችኋል? ቅልቦች ፕሮግራማችን የዛሬው ይኸው ተጀምሯል። ስቱዲዮ ውስጥ ተገናኝተናል። እመቤት ካሳና ፍጹም አስፋው አብረናል። ዝነኛዋ ተወዳጇ እመቤት ካሳ ሳልል ይቅርታ።
እሷ ስታስተዋውቅ ግን በቃ የተለየ ነው። እሷ ስታስተዋውቅ ግን የተለየ ነው።
ፕሮዲሰሩ አንቺ እንድታስተዋውቂ ፈልጓል። እኔን እየጠላኝ ነው መሰለኝ።
አንተ አስማመ እኔ አልክ እኮ ብዬ ነው እኮ በመሀል ሳቄ ስለሚመጣብኝ።
ግጥም አጥንተሽ ነበረ የሆነች ግጥም ዘመዶቼ መጣሁ ምናምን የሚል
መጣሁላችሁ ሰንብቼ ብዬ ነው።
እስቲ በይው።
ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምን ሰነበታችሁ? ዘመዶቼ መጣሁላችሁ ሰንብቼ።
የተወደዳችሁ ተመልካቾቻችን እንግዲህ አብራችሁን ቆዩ ነው የምንለው። በዛሬው ቆይታችን እኔና እመቤት surprise የሆንበትን እናንተ ደግሞ ተመልካቾቻችን surprise እንድትሆኑበት የምንፈልገውን አንድ ጉዳይ እናጫውታችኋለን። ለየት ያለ ስጦታ ተልኮልናል። ስለሱም ስጦታ ውሁ ብሏል ፕሮዲውሰር። እንግዲህ ፕሮዲውሰራችን ይህንን ለየት ያለ surprise ይዞ ብቅ ብሏልና ምን እንደሆነ ወደ በኋላ ላይ እናየዋለን ማለት ነው።
እኔ ራሱ ልቤ ድው ድው እያለ ነው፣ ምንድን ነው እያልኩኝ።
ጓጓሽ አይደል?
እንዴ በጣም ማርያምን።
በጣም በጣም የሚያጓጓ ነገር ይዘንላችሁ መጥተናል። አብራችሁን ቆዩና እንግዲህ ከኛ ጋር አብራችሁ surprise ትሆናላችሁ ማለት ነው። እቺ ውሁ አትቀርም። እሺ subscribe ቀረና ዛሬ
ደግሞ ዛሬ ያው በየጊዜው ይቀያይራል።
ይቀያይራታል።
እኔም ያንተን ይዛለሁ አቀያይራለሁ።
ፍልቅልቋ ሳቂቷ እመቤት ካሳ ዛሬ ደግሞ ፀጉርሽ የተለየ ነው።
እንዴ ለእነሱ ደስ ይበላቸው ብዬ እኮ ስለ እኔ ስለሚጨናነቁልኝ አዎ በጣም
ተመልካቾች። አስተያየት ይሰጡሻል። አለባበስሽ ሁሉ ፀጉርሽ ሁሉ ሳይቀር ነው አስተያየት የሚሰጡሽ።
በጣም በስመ አብ በጣም እድለኛ ነኝ። ማርያምን የእውነቴን ነው። ሰው ለሰው ይሄን ያህል ይጨነቃል እንዴ ብለህ ታስባለህ? እኔ ለራሴ ተጨንቄ አላውቅም፣ ግን እነሱ ስለ እኔ አለባበስ፣ ስለ እኔ ፀጉር style፣ ስለ እያንዳንዱ ነገር ማርያምን እኔ እንጃ። ኑሩልኝ ባላችሁበት።
ኑሩላት ኑሩላት። በነገራችን ላይ እኔንም ነው አስተያየት የሚሰጡኝ። አንቺ ብቻ አታስመስዩ እንዴ! እኔንም አስተያየት የምትሰጡኝ ስላለባበስ የምትጨነቁ፣ እኔ እንኳን ስላለባበሴ አስተያየት ሰጠውኝ አያውቁም። መች ነው የምትወፍረው ግን ይሉኛል።
ኧረ በቃ እኔ የምልህ ከሌ ከሌ ብዬ ይህን ሁሉ ህዝብ ስም ጠርቼ መግለጽ አልፈልግም እንጂ ስለ እኔ ትተውኛል። በአጠቃላይ ስለ አንተ ብቻ ነው አዎ።
አሁን አስተያየት የሚሰጡሽ? እየደወሉ
በቃ እየደወሉ እንደውም በኢሞ ምናምን መሰለህ ቀጥታ መስመር እየደወሉ ወንዶች፣ ሴቶች በቃ በዓለም አካባቢ ያሉት ማለት ነው ስለ አንተ ብቻ ነው አድርሽልን በቃ። እና እኔ ሁሉ ሰው ምርቃት በቃ እግዚአብሔር እሺ ያድርግልህ፣ ልጅን ይባርክልህ፣ ቤተሰብን ይባርክልህ።
ምን ይላሉ? ምርቃት ነው
ምክንያቱም እኔ እንጃ እኔ የኢትዮጵያ ሕዝብ ይኸው ባላችሁበት ስሙ መልእክቴን ማለት ነው። ማርያምን እኔ ከሌ ከሌ አልልም፣ ያን ሁሉ ጠርቼ ስለማልዘልቀው ማለት ነው። ጭንቅላቴ ራሱ በጣም over
over over እንግሊዝኛ ሁሉ እየጨመረብኝ መጣ።
ያስተምረኛል እኮ።
እመቤት በነገራችን ላይ ትቆጣኛለች። ታናሽ የሆነ እንደ ታላቅ ሁሉ ነው የምትቆጣኝ። አሁን ዛሬ እሷን ፈርቼ ሱሪ ቀይሬ ነው የመጣሁት። የሆነ ቀዳዳ እንዲህ ቡጭቅ ቡጭቅ ያለ ሱሪ ስታይ ትናደዳለች። ለምንድን ነው የምትቆጪ?
እኔ የምልህ ያው ታናሽ እህት እንደመሆን አውቃለሁ እንደሆንኩኝ፣ ግን እኔ የምልህ እንደዚህ ያስጠላል።
እንደዚህ አዎ፣ እውነቷን
እንደዚህ ሳይሆን እንደዛ ይሄማ አሪፍ ነው። Normal ልብስ
ቀዳዳው ቡጭቅጭቁ አይሆንም። ደስ አይልሽም ስታየው? ፋሽን እኮ ነው።
እኔ እንጃ ግን እኔ ውስጤ ያለው ነገር ሳልናገር ካለፍኩ እንቅልፍ አይወስደኝም። ገብቶሃል? ሰው ሊጠላኝ ይችላል በዚህ በምላሴ ማለት ነው። ግን ቆይቼ እረሳለሁ እንጂ ውስጤ ይህንን ነገር ዞር ብዬ ምንም አልልም።
አንቺም ሱሪ ብትለብሺ ብለውኛል አልሽ?
አዎ እኔ ሱሪ በቃ ተክለ ሰውነትሽ የተስተካከለ ነው፣ እግዚአብሔር ያክብራችሁ እና ሱሪ ልበሽ በጣም ብዙ ሰው በቃ አንድ ሁለት ሰው አይደለም።
ለብሰሽ ታውቂያለሽ?
ኧረ ለብሼ አላውቅም።
ለምን?
ኧረ ለብሼ ባዶ ሱሪ ለብሼ
ባዶ ሱሪ ማለት ነው።
ባዶ ሱሪ ማለት እንግዲህ እሷ ከላዩ ቀሚስ ታደርጋለች ማለት ነው። በሱሪ
እስከ በቃ ለብሳ ለምን ቀሚሱ አጋጣሚ በወርቅ ሴት ልጅ ነኝና በወርቅ ያ ቀሚስ እንትን ሊል ይችላል ራቁቴን እንዳልቀር በውስጥ በቃ እስከዚች ምናምን አድርጋለሁ እንጂ በፍጹም አለብስም ሱሪ አዎ።
እንዳይገለጥ አትወጂም?
እና አላደርግም።
ወደፊትም አታደርጊም?
እንዴ ገጠር እንደውም አለ እንዴ? የለም እኮ።
የለም።
እኔ ሱሪ የማለብስበት ምክንያት የገጠር ልጅ ስለሆንኩኝ አይደለም። ማንኛውም ሰው ከገጠር የመጣ የራሱ ምርጫ ነው።
የራሱ ምርጫ
ግን እኔ ውስጤ አይደለም ፍላጎቴ አይደለም።
እነሱ ለእኔ ስለሚያስቡልኝ እኔ እንጃ እንደዚህ ሰው ይወደኛል ብዬ አስቤ አላውቅም። ምክንያቱም በፕሮግራሙ ላይ እንደ ማንኛውም ሰው አስተያየት ሊሰጥ ይችላል። ግን አለባበሴን ደግሞ አስበዋል። ይሄ ሰው ጊዜውን፣ ገንዘቡን፣ ምኑን መስዋዕት አድርጎ እመቤት ይሄንን ብለብሺ ስለ እኔ ሰውነት እንዳትወፍሪ ይሉኛል። እኔም ወፍር አልፈልግም። አደራሽ እንዳትወፍሪ ይሉኛል።
በፊት ወፍራም አልነበርሽ እንዴ? ማለዳ ኮከቦች ስትወዳደሪ
ትንሽ ያለች ነበረች እኮ ስትመጣ።
አዎ የምልህ አሁን የልጅነት ስለሆንኩ ነው መሰለኝ ከስቻለሁ። ግን እንደዚሁ በቀር ነው የሚሻለኝ። እኔ አሁን መወፈር
አይ ቆንጆ ነው፣ ቆንጆ ነው። መወፈር እንደውም እኮ ሰው እኮ ውፍረቱን ለመቀነስ ወደ ጂም ይሄዳል። ፍፄ ትንሽ ወፍር እንጂ ይሉኛል። እኔንም ግን
ኧረ ወፍራም እኮ በቂ ነው።
በቂ ነው። አዎ። እኔ ስፖርት በመስራት
እኔንም ይሉኛል።
አንተን ቀንስ ነው ጨምር ነው?
ቀንስ።
ቀንስ።
አየሁ።
አስበሻል። ተመልካቾች ግን ይህን ልጅ አሳዩን እያሉ ናቸው። ቢያዩት በሳቅ ነው የሚሞቱት እኮ። የለም እኮ ሱሪ ውስጥ ሁሉ እኮ ልጁ የለም ከመቅጠኑ የተነሳ።
ዝም በሉ። አንድ ቀን subscribe ነው የማደርጋቸው። በምን ቆይ
አምጠን surprise እናደርጋቸዋለን። እኛ ራሱ በቀዳዳ ነው የምናየው ልጁ በጣም ከመክሳቱ የተነሳ። የተወደዳችሁ ተመልካቾቻችን እንግዲህ ቀደም ሲል ልናጓጓችሁ ሞክረናል። እኔም እየጓጓ ነው። እመቤትም ጓጉተሻል አይደል?
እኔማ ምራቄን እያዋጥኩ ነው።
እያዋጥሽ ነው። ምግብ መስሎሽ፣ ድንች መስሎሽ፣ ድንች መስሎሽ። ፕሮዲሰራችን እንግዲህ ለየት ያለ ስጦታ መጥቶልናል ብሏል። ያ ስጦታ ምንድን ነው፣ ከየት ነው የመጣው የሚለውን አብረን ሆነን የምናየው ይሆናል። አብዛኛው ያንቺ ይመስለኛል። እንደውም ስጦታው subscribe ስትይ ነው የኖርሽው።
እኔ ዛሬ እኔ ብቻዬን ቢሆንም ለአንተ አካፍዬ ነው የምሄድ። ብሩን ብቻዬን ስለወሰድኩት ስጦታው ደግሞ ይገባል።
በጣም ደስ ይላል። እንግዲህ subscribe አድርጉን ስንል ነበር፣ like አድርጉ፣ comment አድርጉ ስንል ነበረ። እናንተም ተመልካቾቻችን አላሳፈራችሁንም። በጠየቅናችሁ መሰረት subscribe ስታረጉን ስታረግን ኖራችሁና እንዲህ እንዲህ እያልን 160 ምናምን ሺህ አካባቢ ደርሷል subscriber ኣችን። ስለዚህ ይህንን ሁሉ subscriber ስናገኝ ዩቲዩብ ደግሞ እንዴ እናንተ እንደዚህ ከለፋችሁ እኔማ ስጦታ ሰጣችኋለሁ ብሎ ራሱ ዩቲዩብ ስጦታ ልኮልናል።
ኧረ በስመ አብ።
ይኸው ይኸው።
እግዚአብሔር ያክብርልን።
እግዚአብሔር ያክብርልን። ዩቲዩብ እንደምትመለከቱት እንግዲህ ዩቲዩብ ይላል። የዩቲዩብ ስጦታ ነው። እንግዲህ ከላዩ ጥቁር ነው። አላወቁም። እኛ ሀገር ጥቁር የሀዘን መግለጫ ነው። ቢሆንም እስቲ እንከፍታታለን። በምንድን ነው የሚከፈተው? እ? ኦ እሰይ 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 እሰይ። ፕላስተሩን ማላቀቅ ነው መሰለኝ።
ቶሎ በል ቶሎ በል።
እንዴ!
ጓጓ። እሺ subscribe በይ አንቺ እስከዛ subscribe።
Subscribe አድርጉ።
አንዳንድ ተመልካቾች ግን ፕሮግራማችሁን እየወደድ ነው፣ ግን ደግሞ subscribe አታብዙ እያሉ።
እሺ አናበዛም። ኧረ ችግር ግን ለእኔ ብለውኝ አያውቁም። ግን ይኸው አስተያየት ስለምንቀበል አናበዛም። እሺ ግን subscribe
እንደው ለመጨረሻ ጊዜ ትንሽ subscribe
እኔ ደግሞ ሲደውሉ በይ ነው የሚሉኝ። እኔ እንጃ እንግዲህ ያው
Yes. ዳንዳው ዳንዳን።
ኧረ በእናትህ ቶሎ በል እንዴ እኔ
አዎ እንግዲህ እዚህ ላይ እንደምታዩት በጣም በጣም የሚማርክ ስጦታ ነው። እንደዚህ እችን እንትን ካልሲ ታሰራልኛለህ በዚች ምን ደስ ትላለች፣ ትመቻለች። እና የጫማ ገበር ወይ ምናምን የሆነ ነገሯ ይኸው ይሄ ደብዳቤ ነው። እመቤት እስቲ አንብቢ አንቺ።
ኧረ እናቴ ማረቁ እንኳን ይሄን ሁሉ
አይዞሽ እንግሊዝኛ ናት፣ ምንም አትልሽ።
ለእንትን ለሚችለው ምን ማለት እኔ ስለማልችለው እችላለሁ አልልም፣ አልችልም።
አትችይውም?
ማልችለውን አዎ።
እሺ ተመልካቾቻችን ስለ ስጦታው እስቲ አብራርተን እንግለጽላችሁ። ስጦታውን የላከልን ዩቲዩብ ነው። ዩቲዩብ ደግሞ ሁልጊዜም 100,000 subscriber ከደረሽ የሚልከው የ silver award አለ ወይንም ደግሞ የብር ቀለም ያለው ስጦታ ማለት ነው። ስለዚህ ለሱ በቅተናል። Subscribe ስትይ ነበር። ከ100,000 subscriber ስናልፍ እንግዲህ ይህንን ስጦታ ልኮልናል። 100,000 ቤተሰብ 100,000 subscriber ስላገኛችሁ እንኳን ደስ አላችሁ ብሎ ነው የላከልን።
እንኳን አብሮ ደስ አለን፣ ይኑሩልን።
በጣም ደስ ይላል። ለሽልማት በቅተናል። እንግዲህ 100,000 ካለፍን ቆይተናል። በጣም በጣም ቆይተናል።
እንደውም በጣም በሚደንቅ ሁኔታ ሌሎች ገጾችም ሪከርድ ሰበሩ እነመቤት ብሎ አውጥቶ ነበር። 100,000 subscriber እኛ የገባነው ገና በጀመርነው በሁለተኛ ወር ነው። አሁን ያለነው 160,000 በላይ ነው። እንግዲህ አሁን ለ200,000 ሽልማት ካላችሁ ይዘጋጁ እንጂ እኛማ 100ን ካለፍን ቆይተናል። ግን ስጦታው ዘግይቶም ቢሆን ደርሶናል። በጣም እናመሰግናለን።
እግዚአብሔር ያክብርልን ብለናል።
እንግዲህ ይህን ነው የሚመስለው ስጦታው። Wow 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 wow!
በስመ አብ።
እንዲህ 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 አንቺ መልክም ያሳያል ታውቂያለሽ። አዎ ጥሩ ነው። መስታወት የት ላግኝ ስል ነበር እዚህ ቢሮ ይኸው አየሽው?
ቁልጭ ያለ ነው አንተ።
አዎ፣ presented to ቅን ልብ ቲዩብ ተብሎ ነው for passing 100,000 subscribers YouTube። Thank you YouTube፣ እናመሰግናለን። ይያት እስቲ ያት ያት።
እግዚአብሔር ያክብርልን። በስመ አብ ኧረ በስላሴ እንጃ።
እ አዙሪያት።
አይታችሁት ደግሞ ትወዱታላችሁ።
በነገራችን ላይ ሁለት ነው የተላከላችሁ እንዳይሉ ተመልካቾቻችን፣ ከዚህ በፊትም አንድ ሌላ ተልኮልን ነበረ። ለቅን ልብ ቲዩብ ባይሆንም በቦጋስ ቲዩብ ገጻችን፣ ቦጋስ ቲዩብም እንግዲህ የማለዳ ኮከቦች ፕሮግራማችንን የምናስተላልፍበት ገጻችን ነው። ከዛም ውጪ ደግሞ ቅንልቦችም አሁን ራሱን ችሎ ዩቲዩብ ገጽ ከመክፈቱ በፊት የቅንልቦች ፕሮግራም ይተላለፍ የነበረው በቦጋስ ቲዩብ ነበር። ቦጋስ ቲዩብም ይኸው እንደምትመለከቱት presented to ቦጋስ ቲዩብ for passing 100,000 subscribers በሚል አለን። ስለዚህ ቦጋስ ቲዩብ ገጻችንም እንዲሁም የቅንልቦች ፕሮግራም የሚተላለፍበት ቅን ልብ ቲዩባችንም ሁለቱም የ silver award ያገኙ ፕሮግራሞቻችን ናቸው።
እስቲ cheers በሉት እስቲ።
Cheers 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 በ subscribe cheers cheers እየጠጣሽ።
በዚህ ነው በዚህ ይቻላል።
እንዳይደፋ እንዳይደፋ። በጣም በጣም እናመሰግናለን። ዩቲዩብን እግዚአብሔር ያክብርልን ነው የምንለው።
አዎ እግዚአብሔር ያክብርልን።
ይሰሙ ይሆን አማርኛ? አማርኛ ይሰሙ ይሆን?
ምኖች?
ዩቲዩቦች ይሰሙ ይሆን?
አይሰሙም።
አማርኛ እንግሊዝኛ ነው የሚያውቁት መሰለኝ።
እንግሊዝኛ ብቻ ነው። እና ለእኔ ትንሽ ቁርጥ አድርገው ቢሰጡኝ።
አዎ እንግዲህ ሁለት እንትን አግኝተናል። እቺንማ እዚህ ፊት ለፊት እናርጋት። ያው ይኸው እመቤት እንኳን ደስ አለን።
አቤት።
እንግዲህ ኧረ ኧረ ኧረ
እስቲ እያስጨፈርሽ ነው ይሉኛል እኮ።
እስቲ ዘፈንም እየሞከርሽ ስለሆነ እስቲ በዘፈን ነው እንግዲህ ደስታችንን የምንገልጸው አይደል? ቀጥይ እስቲ እኔ ጣራ ጣራ
ብዙ ግጥም የለኝም። ዝም ብዬ ትንሽ ልበል።
ባለችው ግጥም ይበቃል።
ባለችው እሺ።
ተቀባይ ትፈልጊያለሽ ነው ወይስ
ላጨብጭባ። የኔ ዓለም ከደጀን አባዬ ቅርብ አይደለም ወይ?
የኔ ዓለም ከአሜሪካ ኢትዮጵያ ሩቅ አይደለም ወይ? ስጦታው እንዴት ደረሰ?
በቃ አለቀ እኮ።
እቺ ናት በቃ።
ያሁን ልበል ልበላ ከአሜሪካ ምናምን።
አዎ አዎ። አይ አይደለም፣ ከደጀን አባይ።
አዎ የኔ ዓለም ከደጀን አባዬ ቅርብ አይደለም ወይ?
የኔ ዓለም ከደጀን አባዬ ቅርብ አይደለም ወይ?
አንተ ልጅ አንተ ልጅ ጎጃም እውነተ ሰላም።
አንተ ልጅ አንተ ልጅ ጎጃም እውነት ሰላም።
እናንተ ባላችሁበት አይዟችሁ subscribe አርጉ።
እሺ የተወደዳችሁ ተመልካቾቻችን እንግዲህ እመቤት እንዲህ እያዋዛች subscribe ስትል ነበር። ፕሮዲውሰራችን subscribe ሲል ነበር፣ እኔም ስል ነበረ። Subscribe አርጉን ባልነው መሰረት subscribe አርጋችሁን ለዚህ ስጦታ በቅተናል። ከ100,000 በላይ subscriber ስላገኘን ይህንን የ silver award አግኝተናል ከዩቲዩብ። አሁን ደግሞ ከ160,000 በላይ ነን ያለነው። ገና 200፣ 300፣ 1 ሚሊዮን ድረስ እንደምትደርሱ እርግጠኞች ነን። አክብራችሁን ወዳችሁን ስለምትከታተሉን ከልባችን እናመሰግናለን። እንሰነባበት።
ባላችሁበት እድሜ፣ ጤና፣ በረከት ባላችሁበት ሁሉ ሰላም ሁኑ። ዓለምን እግዚአብሔር አምላክ ዓለማችን ሀገራችንን ብቻ ሳይሆን ዓለማችንን ሁሉ ሰላም ያድርግልን። ምክንያቱም የእኛ ሕዝቦች በዓለም አቀፍ ስለተዘራችሁ እንደ ጤፍ።
ወይም እንደ ስንዴ።
ትክክል። በያላችሁበት ሰላማችሁ ይብዛ፣ ፍቅር ይብዛላችሁ፣ ጸጋ ይብዛላችሁ ብያለሁ። ከቅርብ ጊዜ ወዲህ ጸጋ የምትባል ሚስት ካገኘ ወዲህ ጸጋን ጨምሬያለሁ። በቃ ጸጋን፣ ፍቅር፣ ሰላም፣ ደስታ ይብዛላችሁ ብለናል። ተሰነባበትን። እንግዲህ ሁሌም እንደምንለው ለምንወዳቸው ፍቅራችንን ሳንገልጽላቸው፣
ላስቀየምናቸው ይቅርታን ሳንጠይቃቸው፣
በጎ ላደረጉልን ደጋግ ወዳጆቻችንን ምስጋናን ሳናቀርብላቸው
ይቺ ቀን አትለፍ በፍጹም። እመቤት ካሳ ነኝ።
ፍጹም አስፋው ነኝ። ተሰነባብተናል። ቻው ቻው።